በመርጦ ለማርያም ከተማ በፋኖች ላይ ትጥቅ የማስፈታት ሙከራ እየተደረገባቸው መሆኑንና በመንግስት አካላት ጫና እየደረሰባቸው እንደሆነ ተናገሩ። የደቡብ ጎንደር ዞን አስተዳደር በዞኑ እስረኞችን ለማስፈታት የሞከሩ 16 ሰዎች መገደላቸውን አስታወቀ። የህወሓት ታጣቂዎች ኢትዮ ጅቡቲ አውራ መንገድ ላይ ወደሚገኘው የፍተሻ ኬላ መቃረባቸውን የአፋር ክልል መስተዳድር አስታወቀ። በኦሮሚያ ክልል ለሚኖሩ አማሮች መንግስት እንዲያደርግላቸው የሚጠበቁ ምክረ ሀሳቦች። የአማራ ብሔራዊ ንቅናቄ ወቅታዊ ጉዳዮች ላይ የአቋም መግለጫ አወጣ። አንደኛ፣ ትህነግ መሩ የሽብር ጥምረትና የዳግም ወረራ ስጋት። አሸባሪው የትህነግ ቡድን ለ27 ዓመታት በሀገራችንና በሕዝባችን ላይ ከቅኝ ግዛት አቻ የሆነ ስርዓት በመጫን ለአስከፊ ጭቆናና ብዝበዛ ዳርጓት ኖሯል። ይህ አልበቃ ያለው ትህነግ በህዝብ ትግል ከተገፋ በኋላ ከማዕከላዊ መንግስቱ አፈንግጦ ትግራይ ውስጥ በመመሸግ ለጦርነት ሲዘጋጅ ወዲያው በጊዜው እርምጃ ባለመወሰዱ የተነሳ ሀገራችን ለከፍተኛ ኪሳራ፣ ህዝባችን ለእልቂትና ዘረፋ ሊጋለጥ ችለዋል። በተለይ የአፋርና የአማራ ህዝብ የወራሪው ቀጥተኛ ተጋላጭ በመሆናቸው የብዙ ወገኖች ህይወት እንዲቀጠፍ፣ ሀብት ንብረት እንዲወድምና ከፍተኛ ማህበራዊ ምስቅልቅል ተፈጥሮባቸው የትህነግ ወረራና የመስፋፋት ዘመቻ በወገን ኃይሎች እልህ አስጨራሽ ርብርብ ከተገታ በኋላም እንደገና ከአንድ ወር በፊት ጀምሮ በአፋር ክልል በኪልቱ ዞን ላይ ጥቃት በመክፈት አምስት ወረዳዎችና አንድ የከተማ መስተዳደር ማለትም በአባላ ከተማ አስተዳደር ላይ ወረራ መፈጸሙን የክልሉ መንግስት ባወጣው መግለጫ አረጋግጧል። በተጨማሪ ወራሪው ኃይል ሰርዶን በመያዝ የኢትዮ ጅቡቲ መስመር ለመቆጣጠር አፋርን መደራደሪያ ለማድረግና ከአሁን በፊት ሚሌን ለመያዝ ያደረገውን ትግል በማጠናከር በራሌና ኮነባን በቁጥጥር ስር እንዳዋለ የክልሉ መንግስት አስታውቋል። በሌላ በኩል በአማራ ክልል በርካታ የራያ አካባቢዎችን ተቆጣጥሮ የሚገኝ ሲሆን በቆቦና ጠለምት አካባቢዎችም ተመሳሳይ ወረራና መስፋፋት ለማድረግ ከፍተኛ ዝግጅት እያደረገ ሲሆን ከተለያዩ የራያ አካባቢዎች በድጋሚ ተፈናቅለው በቆቦ የተጠለሉ ከ50 ሺህ በላይ ወገኖች ለከፍተኛ ችግር ተጋልጠው ይገኛሉ። የአፋር ሕዝብ በበኩሉ የህልውና ዘመቻው ከተጀመረበት ዕለት ጀምሮ በቀጥታ ወራሪውን ቡድን በጀግንነት በመመከትና ለኢትዮጵያ መከላከያ ሰራዊት ደጀን በመሆን ሀገራችንን ከመፍረስ መታደግ ያስቻለ ገድል ፈጽሟል። የአፋር ሕዝብ የኢትዮጵያን አንድነት በመስዋዕትነቱ ያጸና ለመሆኑ ባለፈው አንድ ዓመት ያሳየው ተጋድሎ አይነተኛ ምስክር ነው። የአፋር ሕዝብ በአሁኑ ወቅት ለከፍተኛ መፈናቀል እና ጦርነት ተዳርጎ ይገኛል። ስለሆነም መላው ኢትዮጵያውያን በአፋር በኩል ላለው ግጭት ትኩረት እንዲያደርጉ፣ ከአፋር ሕዝብ ጎን እንዲቆሙ፣ የፌዴራል መንግስት ለአፋር ሕዝብ አስፈላጊውን ትኩረት እንዲሰጠና እገዛ እንዲያደርግ፣ በራያና ጠለምት ሕዝብ ላይ እየሆነ ያለው ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት የሚሻ መሆኑን አጥብቀን እንጠይቃለን። ትህነግ የተባለውን አሸባሪ ቡድንን ሙሉ በሙሉ መደምሰስ አማራጭ እንደሌለው አበክረን እናስገነዝባለን። ሁለተኛ፣ በኦሮሚያ ክልል በአማራ ሕዝብ ላይ የሚፈጸሙ የሽብር፣ የዘር ማጥፋትና ማጽዳት ወንጀል። በኦሮሚያ ክልል በተለይ በምዕራብ ወለጋና ቄለም ወለጋ ዞኖች በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ፣ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ እየተባባሰ መጥቷል። አሸባሪው የሸኔ ቡድን በቄለም ወለጋ ዞን ጊዳሚ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ወገኖች መገደላቸው ተረጋግጧል። ወገኖቻችን ሀገራችን ብለው እየሰሩና ወልደው ከብደው በሚኖሩበት ቀዬ በተፈጸመ የዘር ተኮር ጥቃት ውድ ሕይወታቸውን በግፍ ተነጥቀዋል። ትህነግ መራሹን የአፈና ስርዓት በማስወገድና አንጻራዊ ለውጥ በመምጣት ረገድ ከፍተኛውን ድርሻ የተወጣው የአማራ ሕዝብ በትግሉ ካመጣው የለውጥ ትሩፋት ሊቋደስ ቀርቶ ከመነሻው ጀምሮ ላልተቋረጠ ዘር ጭፍጨፋዎች፣ መፈናቀሎችና ዘረፋዎች ተዳርጓል። ህዝባችን በአህመድ በኩል በከፋው የጥፋት ኃይል ላይ ትኩረት ማድረግ ይገባል በሚልና የወንጀልና የሴራ ጥምረቶችን ታሳቢ በማድረግ ሌላው ችግር በሂደት ሊሻሻል ይችላል በሚል ግምትና ለሀገር አንድነት ቅድሚያ በመስጠት ብሶቱን አምቆና ዝምታ መርጦ ከርመዋል። ነገር ግን ጥቃቱ ከጊዜ ወደ ጊዜ እየተባባሰ መጥቷል። ዘር ተኮር ጭፍጨፋው ፍጹም ሊያባራ አልቻለም። ስለሆነም እንደተለመደው ህዝቡ ጥቃቶችን እየተቀበለ ብቻ ይቀጥላል የሚል ግምት ስህተትና ተገቢነት የሌለው መሆኑን መረዳት ይገባል። በዚህ ረገድ ወንጀል የሚፈጸመው በከፊሉ የመንግስት አመራር ደንታ ቢስነትና በከፊሉ ቀጥተኛ ተሳትፎ የመሆኑ ጉዳይ ችግሩን ውስብስብ ያደርገዋል። በአሁኑ ወቅት ህዝባችን የሚያስፈልገው በህይወት የመኖር መብቱን የሚያስከብርለት ዝቅተኛ መንግስት እንጂ ነባራዊ ተጨባጭነት የሌለው መዋቅር እንዳልሆነ መገንዘብ ይገባል። የአማራ ህዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖች ጋር በሰላምና በእኩልነት መኖር ብቻ ነው። ከዚህ የህዝባችን ፍላጎት በተቃራኒ ያለ ግብሩ ግብርና ያለ ስሙ ስም በመስጠት በማንነቱ ለማሸማቀቅ፣ ለማጎሳቆል፣ ለመጨፍጨፍና በመጨረሻ እረፍትና እሴት አልባ ሆኖ እንዲጠፋ አቅደው በተግባር የሚንቀሳቀሱ ኃይሎች የሀገር አንድነት ጠንቅ በመሆናቸው ታውቆ ፈጣንና አስተማማኝ እርምጃ ሊወሰድባቸው ይገባል። በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ሲል እንጠይቃለን። የአብን አመራር ዶክተር ደሳለኝ ጫኔ። የአማራ ህዝባዊ ኃይል ፋኖ ጦርነቱን በመመከትና የተለያዩ ጀብዶች በመስራት አይተኬ ሚና የወሰደ እየወሰደም ያለ ነው። ይሁን እንጂ ይህ የአማራ ህዝባዊ ኃይል ፋኖ በክልላችን በተለያዩ ዞኖች፣ ወረዳዎች በወንድሞቻችን አሰልጣኝነትና አጋዥነት እየተደራጀና ሀገሩን ከወራሪ ኃይል እየታደገ እየተደራጀና እየሰለጠነ አቅሙን በማጠናከር ከዚህ በላይ የሀገር ነጻነት የህዝቡን ደህንነት በማስጠበቅ በሚሰራ ሰዓት በተለያዩ ወረዳዎችና ዞኖች ወዳደሮች የተለያየ ጥቃትና እንግልት እየተደረሰብን ነው ሲሉ ለአሻራ ሚዲያ ተናግረዋል። በመርጦ ለማርያም ከተማ ወንድማችን ረዳት ሳጅን እሱባለው ሞገስና አስር አለቃ ውበቱ ጌቴ ወጣቶችን በማደራጀትና በማሰልጠን ጥሩ ስራ እየሰሩ ቢሆንም ይህ የአማራ መደራጀት አንድ መሆን ያልተዋጠላቸው የመንግስት አካላት ትጥቅ የማስፈታት ስራ እየሰሩ ነው ብለዋል። በመቀጠልም የአየር ወለድ አባል የነበረው አስር አለቃ ውበቱ ጌቴ በትግራይ ክልል በነበረው የህግ ማስከበር 4 ክላሽና አንድ ኋላ ቀር መሳሪያ በመማረክ የጠላት ኃይልን የደመሰሰው ጓድ ነው። በመሆኑም በመቁሰል ምክንያት ከሰራዊቱ በቦርድ ምክንያት ሊሰናበት የቻለ ከዛም ወደ ትውልድ አካባቢ በመምጣት ሀገራችን የተደቀነባትን አደጋ ለመቀልበስ በሚደረገው ትግል ወጣቱን በማደራጀት ወታደራዊ ስልጠና በመስጠት ወጣቱ የሚጠበቅበትን እንዲወጣ ለማድረግ የበኩሉን ድርሻ ተወጥቷል። አሁንም በተለያዩ ወረዳዎች በመዘዋወር ወጣቱን እያሰለጠነ ባለበት ሰዓት የማስፈራሪያና የግድያ ሙከራ ለቤተሰብ ሽምግልና በመላክ የእናስራለን ማንገራገሪያና ማስፈራሪያ እየደረሰበት ነው ሲሉ አክለዋል። ከጉዳዩ ጋር በተያያዘ የከተማው አስተዳደር ፖሊስ መምሪያ ኃላፊ የሆኑት ኢንስፔክተር ወንዱ በላይ ለአሐዱ ኒውስ እንደገለጹት ከአንድ ግለሰብ ጋር የተፈጠረ ችግር እንጂ በፋኖ ላይ ትጥቅ የማስፈታት ሆነ ስልጠና የመከልከል ጉዳይ አይደለም ብለዋል። አክለውም የተፈጠረውን አለመግባባት ከህዝባዊ ኃይሉ ከፍተኛ አመራሮች ጋር እንደተነጋገሩ ገልጸዋል። በመጨረሻም ለአሐዱ ኒውስ ጥቆማ የሰጡት የፋኖ አባላት እንደገለጹት ዓላማችን ስልጣን ሳይሆን የትኛውንም ፈተና ቢገጥመን እሱን ተቋቁመን የአማራን ህይወት መታደግና አማራ ከገባበት የህልውና ፈተና ነፃ ማውጣት ነው ብለዋል። ለፈጣንና አዳዲስ መረጃዎች የአይበገሬዎች ልሳን አሐዱ ኒውስ። የደቡብ ጎንደር ዞን አስተዳደር በዞኑ እስረኞችን ለማስፈታት የሞከሩ 16 ሰዎች መገደላቸውን አስታወቀ። ዞኑ ይህን ያሳወቀው ለጀርመን ድምፅ ሬዲዮ ጣቢያ በሰጠው ቃል ነው። የዞኑ ምክትል አስተዳዳሪ አቶ ጥላሁን ደጀኔ ለሬዲዮ ጣቢያው ትናንት ሌሊት 8 ሰዓት ሲሆን ንፋስ መውጫ ማረሚያ ቤትና ሌሎች ሁለት ፖሊስ ጣቢያዎች እስረኛ ለማስፈታት ከሞከሩ ዘራፊ ካሏቸው ታጣቂዎች መካከል 16ቱ ሲገደሉ 20 ተማርከዋል ሲሉ ተናግረዋል። ከመንግስት በኩል 3 የጸጥታ አካላት መቁሰላቸውን ጠቁመዋል። አቶ ጥላሁን ዘራፊ ያሏቸው አካላት ከተለያዩ አጎራባች ዞኖች የተሰባሰቡ ነበሩ ብለዋል። ከማረሚያ ቤት ወጥተው ከነበሩ ታራሚዎች መካከል 65ቱ በሰሜን ወሎ ዞን መቄት ወረዳና በደቡብ ጎንደር ዞን ጋይንት ወረዳ በተውጣጡ ጥምር የጸጥታ አካላት ቅንጅት በያሉበት ተይዘው መመለሳቸውንም አቶ ጥላሁን አመልክተዋል። ዛሬ ባህር ዳር የወልዲያ መስመር ለተወሰነ ጊዜ ተቋርጦ እንደነበርና ታጣቂዎች በሶስት የተለያዩ መኪናዎች የመጡ እንደነበሩ ተሽከርካሪዎችን በቁጥጥር ስር መዋላቸውን ነዋሪዎች እንደገለጹ የሬዲዮ ጣቢያው ዘግቧል። መስተዳድሩ እንዳለው ህወሓት አዲስ በከፈተው ጥቃት በርካታ ሰላማዊ ሰዎችን ገድሏል፣ ሀብት ንብረት ዘርፏል፣ 300 ሺህ ነዋሪዎችን አፈናቅሏል። ከቀናት በፊት ህወሓት አዲስ ጦርነት በከፈተባቸው መጋሌና ኮነባ በተባሉ ሁለት የአፋር ክልል አካባቢዎች በከባድ መሳሪያ በፈጸመው ጥቃት ከ300 ሺህ በላይ የሚበልጡ ዜጎች መፈናቀላቸው ተገልጿል። አካባቢዎቹም በህወሓት ኃይሎች ቁጥጥር ስር መዋላቸውን የአፋር ክልል የኮሚኒኬሽን ቢሮ ኃላፊ ተናግረዋል። መንግስት በሽብርተኝነት የፈረጀው ህወሓት በአፋር የጀመረውን ጦርነት እንዳይስፋፋ ለማድረግ ጥረት እየተደረገ መሆኑ እየተገለጸ ባለበት በዚህ ጊዜ አዲስ ጥቃት የተከፈተባቸው ሁለት አካባቢዎች በህወሓት ታጣቂዎች መያዛቸውና ኢትዮ ጅቡቲ አውራ መንገድ ላይ ወደሚገኝ የፍተሻ ኬላ መቃረባቸውን ተመልክቷል። ኦሮሚያ ውስጥ አማራ አይደለሁም ብትል አንዴ በጠላትነት ተፈርጀሃል። ከአካባቢው ባህል ጋር መላመድ፣ በጋብቻ መዛመድ ሆነ ቋንቋውን መቻል ወይንም በፖለቲካው passive መሆን ለሩዋንዳ ቱትሲዎች፣ ለኩርዶች፣ ለጀርመን ጀዊሾች ሆነ ለአዘርባይጃኖች አልሰራም። ናዚዎች በ50ና በ100 ግድያዎች ተነስተው በሂደት ቀስ በቀስ 6 ሚሊዮን አይሁዳውያንን ገድለዋል። በተመሳሳይ ኦሮሚያ ውስጥ ያለው አማራ ማንነቱን ቀይሮ ገበሮ ለመሆን ቢሞክርም በፖለቲካው passive ቢሆንም ከመታረድ አልታደገውም። ከዚህ በመነሳት የአማራን ሕዝብ ጨርሶ ከመጥፋት ለመታደግ በተለይም ለተደጋጋሚ ጥቃት ተጋላጭ ከሆኑ የኦሮሚያ ቀበሌዎች የሚኖረውን አማራ ማንቀሳቀስና ማስፈር አስፈላጊ ብቻ ሳይሆን ሕይወትንም መታደግ ነው። ሚኪ አማራ ያቀረበው ሀሳብም ይኸው ነበር። ሚኪ አማራ በወቅቱ የጻፈው የመፍትሄ ሀሳብ እኔም የሚጋራው ነው። በተለያዩ ሀገራት ጥቅም ላይ የዋለና የህዝቦችን ህይወት የታደገ ነው። ለምሳሌ አንደኛ፣ ኦሮሚያ ክልል ትልቁ ድክመቱ የነበረውን እስከ ግማሽ ሚሊዮን የሚጠጋ ኦሮሞዎች ከሶማሌ ክልል የተወሰኑ ቦታዎች ላይ በማስወጣት ዛሬ ላይ የተሻለ ሰላም አላቸው። ቢያንስ የሚገደል ህዝብ የለም። የሶማሌ ክልልም ከ50 ሺህ በላይ የሚሆኑ ከኦሮሚያ ሁለትና ሶስት አካባቢዎች በማስወጣት ከጭፍጨፋ አድኗቸዋል። በሰሜን ናይጄሪያ ኢቦዎች ላይ ከፍተኛ ጭፍጨፋ በተደጋጋሚ ሲካሄድ የሀገሪቱ መንግስት ከ1 ሚሊዮን በላይ የሚሆኑትን በሰሜኑ ክፍል ይኖሩ የነበሩትን ወደ ሌላ አካባቢ አንቀሳቅሷል። ከዛን ጊዜ ጀምሮ ለጄኖሳይድ የቀረበ ጭፍጨፋ አላጋጠማቸውም። የታሚል ዘር የሆኑ በስሪላንካ ከተማ ኮሎምቦ አካባቢ ከፍተኛ ጭፍጨፋ በየጊዜው ሲያጋጥማቸው በመቶ ሺዎች የሚቆጠሩት ወደ ሰሜን የአገሪቱ ክፍል ተዛውረዋል። ከዛን ጊዜ ጀምሮ ለጄኖሳይድ የቀረበ ፍጅት አላጋጠማቸውም። በመቶ ሺህ የሚቆጠሩ ሰርቦች በስሎቬኒያ እና በክሮኤሽያ ክፍለ ግዛቶች በመውጣት ህይወታቸውን አትርፈዋል። እስከ 2 ሚሊዮን የሚደርሱ ጀርመኖች ከ Eastern Europe አገር በመውጣት ከጭፍጨፋ ድነዋል። ከ2 ሚሊዮን በላይ ራሻዎች በ1990ዎቹ ከተገነጣጠሉት ሀገራት ወደ ራሻ ግዛቶች ገብቶ በማስፈር ከጭፍጨፋ ተርፈዋል። 2000 ሃንጋሪዎች ከሰርቢያ አንድ አካባቢ ወደ ሌላ አካባቢ በመስፈር ከጅምላ ግድያ ተርፈዋል። ቡልጋሪያ፣ ግሪክ፣ ቱርክ ውስጥ በየጊዜው ዘር መሰረት ያደረጉ ጭፍጨፋዎች አንዱን ወደ አንዱ በማስፈር ዘር ተኮር ጅምላ ጭፍጨፋን አስወግደዋል። በመሆኑም በተደጋጋሚና ከፍተኛ ችግር የሚያጋጥምበትን አካባቢ በመለየት በተለይም በምዕራብ ወለጋ፣ በምስራቅ ወለጋ፣ በአርሲና በሌሎች የኦሮሚያ አካባቢዎች አማራን ከአካባቢ ማስወጣት ስራ መስራት አስፈላጊ ነው። ከእነዚህ አካባቢዎች የሚወጡትን ለከተሞች ቅርብ በሆኑ አካባቢዎች ማስፈር፣ ለአዲስ አበባ ቅርብ በሆኑ እንደ ሰሜን ሸዋ አካባቢ ባሉ ዙሪያዎች ማስፈር፣ ወንዝ ያለበት አካባቢ ማስፈር፣ በተለይም መጠነኛ ግድቦች የሚሰሩባቸውና በትንንሽ መሬት በዓመት 3 እና 4 ጊዜ የሚያመርቱበትን አካባቢ ማስፈር፣ ሰፋፊ ቦታዎችና ክፍት የእርሻ መሬቶች ያሉበት አካባቢ ማስፈር። ለምሳሌ ቋራ አካባቢ፣ ጃዊ፣ ምዕራብ ጎንደር፣ ማዕከላዊ ጎንደር፣ ዳንሻ፣ ወልቃይት፣ ሁመራ፣ ወልዲያ አካባቢና የመሳሰሉት ባለሀብት ተባብሮ በ10,000 የሚቆጠሩ ቤቶችን በመስራት እንዲያግዝ ማድረግ። አስፈላጊም ከሆነ ለዓመትና ለ2 ዓመት ብቻ የሚቆይ ልዩ የገቢ ግብር በመጣል ለዚሁ ተግባር ማዋል። እኛም ባናጓጉዛቸው አሁን ላይ በዱር በገደል እያሉ ግማሹ እየሞተ ግማሹ እየቆሰለ ንብረቱ ተበትኖ እየወጡ ነው ያሉት። ስለዚህ ጥቃቱን ማስቆም ካልቻልን ለተደጋጋሚ ጭፍጨፋ ተጋላጭ የሆኑትን በመምረጥ ወደ ሌላ አካባቢ ከነሀብት ንብረታቸው ከማጓጓዝ ውጭ ሌላ መፍትሄ የለውም። ከዚህ ውጭ ጨፍጫፊ መንግስት ላይ የቱም የኃይል ጫና ብታደርግ ሊያቆም አይችልም። እንደኔ ህዝባችንን ለመታደግ መፍትሄው ለተደጋጋሚ ጥቃት ተጋላጭ ከሆኑ የኦሮሚያ ቀበሌዎች የሚኖሩን አማራ ወደ ሌላ ቦታ ማንቀሳቀስና ማስፈር ብቻ ነው። ከሰኔ ወር 1983 ዓ.ም ኮንፈረንስ ወዲህ ወያኔ ኦሮሚያ በሚል ባጠረው ክልል የሚፈጸመው ጄኖሳይድ ሊቆም አይችልም። ምክንያቱም አንደኛ፣ በሸኔ ስም ጨለማን ተገን አድርጎ የኦሮሚያ መንግስት የሚያካሂደው ጭፍጨፋ በመሆኑ መቼውንም ሊቆም አይችልም። ሁለተኛ፣ የኦሮሞ ፖለቲካ ተቦክቶ የተጋገረው በአማራ ጥላቻ ላይ ነው። ፉአድ መሐመድ በቅርቡ የታሪክ ንቅለ ምልከታ በሚል ባሳተመው መጽሐፉ ገጽ 7 ላይ የኦሮሞ ልሂቃን አንድ የጋራ ትውስታን ለማታገያ ስልት በመጠቀም በኩል የተሳካላቸው ይመስላል። አርሲዎች ምኒልክ ወንዶቻችንን ገድሎ ሴቶቻችንን ጡታቸውን የቆራረጠው አኖሌ የምትባለው ቦታ ነው በማለት ክስተቱን ለልጆቻቸው እያወጉ የጋራ ትውስታ መፍጠራቸው የአይን ምስክር ነኝ በማለት ከአርሲ ሽማግሌዎች ከ20 ዓመታት በፊት የሰማውን ትርክት ጽፎታል። በዚህ መልኩ የኦሮሞ ሽማግሌዎች፣ ኤሊቶች፣ አክቲቪስቶችና ፖለቲከኞች እስከ ዛሬዋ ቀን ድረስ ህዝባቸውን mobilize እያደረጉት ያለው ከላይ እንደጠቀስነው በየአካባቢው የሚኖረውን አማራ በጠላትነት እንዲያዩት በመሆኑ እልቂቱ አይቆምም። ሶስተኛ፣ አማራ ራሱ ትርክት ፈጥረው በማንነቱ በታሪካዊ ጠላትነት ተፈርጇል። ነፍጠኛ፣ የሚኒልክ ሰፋሪ፣ ትምክተኛ፣ የድሮ ስርዓት ናፋቂ፣ ጨቋኝ ወይም የጨቋኝ መደብ አህዳዊ፣ ደን ጨፍጫፊ፣ መጤ የሚል ወካይ ስም ሰጥተውታል። ልክ ሩዋንዳ ውስጥ ሁቱዎች በተዛባና በሐሰተኛ ስብከት ቱትሲዎችን ከሰው ደረጃ በማሳነስ በረሮና እባቦች እያሉ እንደጨፈጨፏቸው። ስለዚህ ጥቃቱ ተጠንቶ የስም ዝርዝር ተዘጋጅቶለት በእቅድ የሚመራ ስለሆነ ጥቃቱ ፈጽሞ ሊቆም አይችልም።